ቢስሚላህ ወልሐምዱሊላህ ወሰላቱ ወሰላሙ ዐላ ሰይዲና ረሱሊላህ ወዐላ አሊሂ ወሰሕቢሂ ወታቢዒነ ወመዋላህ። ዛሬ እንግዲህ 560 ኪሎ ሜትር ላይ ቢላል ቁጥር 1ን ጧት ስንጎበኝ መቆየታችን ይታወሳል። አሁን ደግሞ ቢላል ቁጥር 2 ላይ እነሆ የማዕሀዱ ተእሂል ልዑለማኢ ወዱዓት መርከዙ ቢላል አልኢስላሚ ሊተእሂል ልዑለማኢ ወዱዓት የተማሪዎች dorm ውስጥ እንገኛለን። ይህን dorm ለየት የሚያደርገው በአካባቢ በባህር ዛፍ በጣውላ ተሰርቶ ያኒ ብረት ብየዳ በያጅ ሳያስፈልግ በራሳችን አናጺዎች ተሰርቶ እሱን መጠቀማችን ነው። እንግዲህ ምናልባት ሌላ ተሞክሮ የሚፈልጉም ካሉ እንደዚህ ብዙ ሳያካብዱ በዚህ መልኩ መኖር ይቻላል ማለት ነው። አላ አይሃል ሌሎች ምቾትን ድሎትን ሳይፈልጉ የኛ ልጆች በዚህ መልኩ መርከዙ ቢላል ማዕሀዱ ጀምሯል። አልጋቸው ይህን ይመስላል። ኢንሻ አላሁ ተዓላ ይህን ያየ ለዚህ መርከዝ ቤቱም ቆርቆሮ በቆርቆሮ ነው። ቤታቸውንም በተሻለ መስራት የሚችል፣ አልጋውንም በተሻለ፣ ፍራሹንም ብርድ ልብሱንም በዚህ መተካት የሚችል ወንድም እህቶች ካላችሁ እንግዲህ የቁርአን ሒፍዝ ማዕከሉን እንዳየነው ሁሉ የዑለማዎችና የዱዓቶች ማብቂያውንም ተቋም በዚህ መልኩ እየተካሄደ መሆኑን እያሳወቅኩ ከዚህ ወደ ተሻለ ከፍ እንዲሉ የምትችሉትን እንድታደርጉ ጥሪ ማስተላለፍ እወዳለሁ። ጀዛኩም ላሁ ኸይረ ባረከላሁ ፊኩም። አልሐምዱሊላህ በጣም እዚህ ስለተገኘን፣ እናንተ ስላገኘን፣ ቤታችንን ስለጎበኘን ደስ ብሎናል። ጀዛኩም ላሁ ኸይረን። ብስሚላህ አልሐምዱሊላህ ወሰላቱ ወሰላም ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ጉብኝታችንን ቀጥለናል። እንግዲህ ከልጆች ማደሪያ ከመሻይኾች ማደሪያ dorm ወጥተን አሁን ደግሞ ይሄ ውሃ ታንከር ነው። 10,000 ሊትር የሚይዝ ከአዲስ አበባ ተገዝቶ የተላከ ነው። እዚህ ጋር ልብሳቸውን የሚያጥቡበት ቦታ ነው። እንግዲህ ለምጣ የድሮው ለምጣ በዚህ በሲሚንቶ ተቀይሮ ነው። ይሄ የነሱ የውሃ አገልግሎት የሚያገኙበት ሲሆን አካባቢው ከፍተኛ የሆነ የውሃ ችግር ያለበት በመሆኑ ለዚህ መርከዝ ለታችኛውም ለላይኛውም በሚያገለግል መልኩ ውሃን የማውጣት ሰደቀተን ጃሪያ መስራት የሚፈልጉ ወንድሞች እህቶች ካሉ ለዚህም በሩ ክፍት ነው። ይህን ውሃ አውጥተን ቀጣይነት ባለው መልኩ ለዱዓቶች፣ ለዑለማዎች፣ ለመሻይኾች እንዲያገለግል ይህንንም ኸይር ስራ ልንጠቁም እንወዳለን። መርሐባ። እንግዲህ ይሄኛው የማጠቢያውን ካየን በኋላ እዚህ ጋር እንደምታዩት ህንፃ መገንባት ሳንጠብቅ ቆርቆሮ በቆርቆሮ ሰርተን ነው የጀመርነው። ይሄ shed የመሻይኾች የማደሪያ ክፍል ነው። ይሄኛው መጀመሪያ የጎበኘ ነው። ቀጥሎ ያለው እዚህ ጋር ይሄ የመማሪያ ክፍላቸው ሲሆን ከዚህ ቀጥሎ ያለው ደግሞ ለ library የተሰራ ነው። ስለዚህ እዚህ ጋር library ው ቤቱ ተሰርቷል። መጽሐፎቹን ወዲህ ኑና ኢንሻአላሁ ተዓላ የምናየው ይሆናል። አሁን እየገባን ያለነው ወደ library ው ነው። Library ቤቱን ሰርተናል። የተወሰኑ ኪታቦችን ሰብስበናል። እዚህ ጋር መሻይኾቻችን ዑለማዎች ስናበቃ 3 ዓመት የሚቆዩ ሲሆን ለተማሪዎች ለመሻይኾቹ ለሚማሩ ተማሪዎች ኪታብ የሚቀሩበትና መሻይኾችና ተማሪዎች ደግሞ refer የሚያደርጉበት ሹሩሓት ስለሚያስፈልጉ library ው በዚህ መልኩ ተሰርቷል። Library ው ግን ኪታብ የምንደረድርበት shelf፣ ኪታቦችን በየአይነቱ የተፍሲር፣ የሐዲስ፣ የፊቅህ፣ የነሕው፣ የሰርፍ፣ የበላጋና የሌሎቹም ኪታቦች አጠቃላይ ለከተማው በሚጠቅም መልኩ ለደረሶችም እንዲሆን ለዚህ library ያችን ደግሞ ኢንሻአላሁ ተዓላ ኪታብ ያስፈልገዋል። እዚህ ጋር እንደ library እንጠቀመዋለን። ሲያስፈልግም እዚህ ጋር ሰሌዳ አለ። እንደ ክፍልም ደግሞ እየተጠቀምንበት ያለበት ሁኔታ ነው ያለው። ስለዚህ አሁን ያየነው library ነው። Library ያችን የተለያዩ የዓለማዊና የዲናዊ መጽሐፍቶችን ስለሚያስፈልጉን በዚህም መስክ መሰማራት የምትፈልጉ መሻይኾችን ዑለማዎችን በዒልም ለማብቃት ለ library ውም ይሄኛውን መጃል ስላለ فليتنافس المتنافسون። ማብሰያ እንጨት ነው። የልጆች ነፈቃ ቀለባቸውን የምናበስልበት ነው። ቀጥሎ ያለው ማድ ቤት ነው። ከዚያ ቀጥሎ የኢማም የመስጂዱ ኢማም ቤት ነው። ኢንሻአላሁ ተዓላ በቀጣይ መስጂዱንና ሌሎቹን አጠቃላይ ቢላል ቁጥር 2 ምን ይመስላል የሚለውን በተቋቋመ በ3 ዓመት ውስጥ ምን እንደደረሰ ምን እንደመሰለ የለበሰውን አረንጓዴ ደን ደግሞ የምናይ ይሆናል። አሁን ኢንሻአላሁ ተዓላ እስካሁን ያየነው የተማሪዎች ማደሪያ dorm፣ የመማሪያ ክፍል፣ library፣ ውዱ ማድረግ ምንድነው ልብስ ማጠቢያ ቦታ አይተናል። ይሄ ማድ ቤቱና የኢማም ቤት ነው። ኢንሻአላሁ ተዓላ ሌሎቹን ደግሞ በሚቀጥለው የምናይ ይሆናል። ይሄ አሁን እስካሁን እያደረግነው ገለጻ አጠቃላይ ሲሆን የትምህርት አስተዳደሩን በተመለከተ የትምህርት ኮሚቴው ኃላፊ ወንድም ሁሴን ሙሂዲን ገለጻ የሚያደርጉ ሲሆን የትምህርት ሂደቱን በተመለከተ ደግሞ የቢላል ቁጥር 2 የማዕሀዱ ሙሽሪፍ የሆኑት ኡስታዝ መሐመድ እንድሮ የሚያቀርቡ ይሆናል። በእኔ በኩል ኢንሻአላሁ ተዓላ የቀሩትን እንትኖች አሳይቼ የምናሳርገው ይሆናል። ከዚያ በመቀጠል ሼክ ሰዒድ ሙሐመድ ሙሳ ከአዲስ አበባ መጥተው እዚህ እኛ ጋር ስላሉ ይችን እንትኗን ከጨረስን በኋላ ሙሉ ገለጻውን የሚያደርጉ ይሆናል። ቢስሚላህ ወልሐምዱሊላህ ወሰላቱ ወሰላሙ ዐላ ሰይዲና ረሱሊላህ ወዐላ አሊሂ ወሰሕቢሂ ወታቢዒነ ወመዋላህ። እነሆ ዛሬ ከአዲስ አበባ 560 ኪሎ ሜትር ላይ ቢላል ቁጥር 2 ቢላል እንደምታዩት معهد بلال الإسلامي لتأهيل العلماء والدعاة بمدينة كلالا፣ በከላላ ከተማ የዱዓቶችና የዓሊሞች ማብቂያ ኢንስቲትዩት ቢላል ቁጥር 2ን ኢንሻአላሁ ተዓላ የምናስጎበኛችሁ ይሆናል። فتفضلوا مشكورين ومأجورين። ሰላሙ አለይኩም ወረሕመቱላሂ ወበረካቱ።
Warra sodaa kabajaa kennu wayyaanneeti.
Soddommitteeyya.
Kamtu irra dhiyaata? Ishiin sun waliyyaa shabduuti
ቢስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ። ይህ ደግሞ ቢላል ቁጥር 2 መስጂድ ነው። እንደምታዩት ያው ሁሉ ነገር ያው ቆርቆሮ በቆርቆሮ ነው። እዛ ላይ የውሃ ችግር አንስቼ ውሃ ማውጣት የሚፈልግ ኸይረኛ ውሃም እንዲያወጣ ብዬ እንዳልኩት ሁሉ ይሄ ደረስ መሻይኾች እዛ ጋር ማደሪያቸውን አይተናል፣ library ያቸውን አይተናል። ይሄ ደግሞ መስጂዳቸው ነው። ሼኻችን ደግሞ ከነሱ መሻይኾች ሼኾች አንዱ ናቸው፣ ሼኽ ዑስማን አስፋው። ስለዚህ እዚህ ጋር ይሄ መስጂዱም እንደምታዩት ስለሆነ እንግዲህ መስጂዱንም በዚሁ በዘመናዊ መልኩ በተቻለ መንገድ መስራት የሚችል ሰው፣ አላህ ኸይር ያገራለት ሰው ይህንን ለዑለማዎች ምቹ ለማድረግ በሩ ክፍት ነው። فليتنافس المتنافسون። ላይ እንግዲህ መስጂዱ ቢላል ቁጥር 2 ላይ ያለው መስጂዳችን ውስጡ ይህን ይመስላል። እንግዲህ ያው እንዳልናችሁ በአንድ ቀን የተሰራ መስጂድ ነው። መጀመሪያ ቢላል ቁጥር 2ን የተረከብን ጊዜ 14,000 ካሬ ሜትር አካባቢ የከተማው ሕዝብ ተባብሮ በአንድ ቀን የሰራው መስጂድ ነው። ከዚያን ጊዜ ጀምሮ ይሄ የአህያ መዋያ የነበረ ቦታ በአላህ ቁርአን አሸብርቋል። የአላህ መስጂድ ተቋቁሞበታል። ጀማዓም ጁሙዓም ይሰገድበታል። ዒልም ይቀራበታል። እንግዲህ ያው ኮርኒሷ ቡጀዲ ነው። ግድግዳው ለብርዱ ተብሎ በዚህ በሸራ የተለበጠ ነው። ቆርቆሮ በቆርቆሮ ነው። እዚህ ላይም እጁን ማሳረፍ የሚፈልግ፣ ሰደቀተን ጃሪያ ተሻጋሪ ስራ መስራት የሚፈልግ ሰው እጁን ማሳረፍ ይችላል። በሩ ክፍት ነው። ወተፈደሉ መሽኩሪን።